ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ጦርነቱ አልተጀመረም ያልነው ያለ ምክንያት አይደለም። ይህ ሁሉ የአማራ ኃይል ገና ወደ ጦርነቱ ሊገባ ነው። ቀሪውንና ሌላኛውን ቪዲዮ በሌላ ቦታ የተመረቁ የአማራ ልዩ ኃይልን ቪዲዮ ደግሞ በመሃል የማካፍላችሁ ይሆናል። ትህነግ አማራን ገጥሞ ወቅቱ አይደለም እስከ ሸዋ የመጣው፣ ውስጣችን ሰግስጎ ባስቀመጣቸው ባንዳዎችና ለሆዳቸው ባደሩ ርኩሳን አመራሮች ታዝሎ ነው የገባው። አሁን ተጀምሮልሃል፣ ግባና አሸነፍ፣ እናድንቅህ። ውድ ኢትዮጵያውያንና ወዳጆቻችን እንኳን ደስ አላችሁ። ድል በድል ሆነናል። አሁን የህልውና ዘመቻ ተጠናቆ ዘመቻ ለህብረ ብሔራዊ አንድነት ተጀምሯል። ኑ ጀግናው የኢትዮጵያ ልጅ ዶክተር አብይ አህመድ የጠቅላይ ሚኒስተር ስልጣኔ ከኢትዮጵያ ህልውና አይበልጥም በሚል ወደ ግንባር ወርዶ ጀግኖቹ የኢትዮጵያ ጥምር ኃይሎች መምራት በጀመረ ሳምንት ሳይሞላው የህልውና ጦርነት በኢትዮጵያ ድል አድራጊነት ሊቋጭ ወደ መገባደጃ ተቃረበ። በየቀኑ ጠላት የሚያስደነግጥ ወዳጅን ደግሞ በሐሴት የሚያስፈነድቅ ድል በየግንባሩ ሲበሰር እንደ ማየት ያለ ድንቅ እረፍት ከወዴትም አይገኝም። የኢትዮጵያ ሕዝብ በሰበር ድሎች እየተምነሸነሸ ነው። ስራ አገሩ ብዙ አምጧልና ይህ ሕዝብ ድልና ደስታ ይገባዋል። ዋናው ጦርነት አልቋል። ያለቀውም ጭፍራና ጋሸና በተከታታይ በጀግኖቻችን እጅ የገቡ ሰዓት ነው። የጦር አጋፋሪው ይህንንም ያውቃል። ጠላትም ይህን ጠንቅቆ ይገነዘባል። እነዚህ ሁለት ስልታዊ ስፍራዎች ከመያዝ በኋላ የጠላት ኃይል ከሽሽት በቀር ቆሞ መዋጋት እንኳ አልቻለም። ሆኖም ሊፈረጥጥ ብሎ ሲኳትን ወደ ኋላ መመለሻ ጠፍቶት እና ማጣፊያ አጥሮት እነሆ ተቅበዝባዥና ተንከራታች ሟች ሆኗል። የገባው ላይ ወጣ የትዕዛዝ ቃል ወጥቷል። ይህንን ሀቅ በዓይናችን እያየን በእጃችን እየዳሰስን ነው። አሁን የህልውና ዘመቻ ተጠናቋል። ለዛም ነው የህልውና ዘመቻ የሚለው ተቀይሮ በዚህ ሰዓት ዘመቻ ለህብረ ብሔራዊ አንድነት የሚል ዘመቻ እየተካሄደ የሚገኘው። ምክንያቱም አሸባሪው የጁንታ ግባሶ አሁን የህልውና አደጋ የመሆን ብቃት ሙሉ በሙሉ ስላከተመ ነው። ስጋት የመሆን አቅሙ በጀግኖቻችን ጽኑ ክንድ ስለተሰበረ ስለደቀቀ ነው። አሁን ህልውናችን ከአደጋ ወጥቷል። ኢትዮጵያ በጁንታው እንደማትፈርስ እሙን ሆኗል። ይህ በኢትዮጵያ ጀግኖች ልጆች የህይወት መጽዋዕትነት የተገኘ ታላቅ ድልም ነው። ድልን የሚሰጥ ፈጣሪ ነውና ክብርና ምስጋና ለፈጣሪ ይሁን። ትናንት አረቢት አቃትና ጋሸናን ከጠላት እጅ ፈልቅቀን ስንረከብ ላሊበላችንም እኔስ ለምን ይቅርብኝ ብላ ጀግኖቿን ትናንት አመሻሽ ላይ በስስት ዓይን ተቀብላለች። ላሊበላችን እንኳን ደስ አለሽ። ላሊበላ ጀግኖች ልጆቿን ተቀብላ ወዲያውኑ ወደ ሰቆጣ መርቃ ሸኝታለች። ቅብብሎሽ እንዲህ ነው፣ መናበብ ይሉሃል ይህ ነው፣ ግስጋሴው ይበል የሚያሰኝ ነው። ዳውንትም ነፃነቷን መቀናጀቷን ሰምተናል። እጅግ ደስ ይላል። አሁንም ከዚህ በላይ በመፍጠን የጠላት ዱካ እግር በእግር ተከታትሎ መደምሰስ ግድ ነው። ወደ ትግራይ እንዳይሸሽ ጉሮሮ ላይ መቆም የግድ ይላል። ይኸው ዛሬ የውጭ ሚዲያዎች የላሊበላ መያዝ ሲዘግቡ ከጌታቸው ረዳ ማረጋገጫ ለማግኘት በተደጋጋሚ ቢደወልለትም ሊያገኙት አልቻሉም። ወደ ለመዱት ቆላ ተንቤን ፈርጥጠው እንደ አይጥ ሊሽሎከለኩ ሄደው ተደብቀው ሊሆኑ ይችላል። ዳሩ እንደ በፊቱ ቆላ ተንቤን እንደማያስጥላቸው መሪያችን ቃል አለበት። ሰራዊታችንም ምሏል። ህዝባችንም በተስፋ ይጠብቃል። ስለዚህ ቆላ ተንቤን ይቅርና የእናታቸው ቀሚስ ውስጥ ቢደበቁ ፈጽሞ ሊያመልጡ አይቻላቸውም። ጉዳዩ ያለቀ የተቆረጠ ጉዳይ ነው። ክብር ለጀግናው መሪያችን ዶክተር አብይ አህመድ አሊ፣ ክብር በየግንባሩ የተዋደቁ ላሉ የኢትዮጵያ ልጆች፣ ክብር ለሰራዊታችን ጽኑ ደጀን ለሆነው ህዝባችን፣ ክብር በየመስኩ እየተፋለሙ ላሉ ድንቅ ልጆቻችን፣ ክብር ለወንድም የኤርትራ ህዝብና መንግስት፣ ክብር ለአፍሪካውያን ወንድም እህቶቻችን፣ ክብር ለቻይና፣ ራሽያ፣ ቱርክና ለወዳጆቻችን በሙሉ እንኳን ደስ አለን፣ እንኳን ደስ አላችሁ። እንባችን ታብሶ የመጨረሻዋን ሳቅ ልንስቅ ጀምረናል። ኢትዮጵያችን ስታሸንፍ አፍሪካችን ታሸንፋለች። ኢትዮጵያ አሸንፋለች፣ እያሸነፈችም ትቀጥላለች።
እንሞታለን እንጂ አንሰጥም ሀገር በላዘ። እንሞታለን እንጂ አንሰጥም ድንበር። አንበሳው አንበሳ ሆ፣ አንበሳው አንበሳ ሆ፣ አማራ።
ሀገር እንሞታለን እንጂ አንሰጥም ድንበር። በላት አንበሳው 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 አማራው ነብር ሆ እንሞታለን እንጂ አንሰጥም ሀገር።
የትግራይ ወራሪ ኃይል አመነም። የትግራይ ወራሪ ኃይል ዛሬ በሰጠው መግለጫ በአማራ መቀጥቀጡን በስሱ አምኗል። የትግራይ ወራሪ ኃይል ደጋፊዎቹን ለማረጋጋት በትግረኛ ያወጣውን መግለጫ በአማርኛ ተርጉሞታል። በመግለጫውም አማራ እንቅፋት ስለፈጠረብኝ የቦታ ለውጥ አድርጌያለሁም ብሏል። ነገሩ ስትገረፍ ታወራለህ ነውና ሲገረፍ እያወራ ነው። ቀሪውን ደግሞ በደንብ ሲቀምስ ይዘላብደዋል።
የአማራ ተስፋፊ ኃይል እየፈጠረ ያለውን እንቅፋት በቶሎ መልክ ማስያዝ አስፈላጊ ሆነዋል። በዚህ ምክንያትም እየተካሄደ ያለውን ጦርነት በአጭር ጊዜና በፍጥነት ለመጨረስ ካለው አስፈላጊነት በመነሳት የተወሰነ የቦታና የአቅጣጫ ማሻሻያዎችን አድርገናል።
ገና ገና ይረግፋል። አማራ እንቅፋት ስለፈጠረብኝ የቦታ የስልጠና ለውጥ አድርጌያለሁ ያለው ጠላት በድብቅ ደግሞ ለተባበሩት መንግስታት፣ ለተለያዩ ሀገራት ወደ ትግራይ እንዳይገቡ አስቁሙልኝ የሚል ልመና በማቅረብ ላይ ነውም።
እንሞታለን እንጂ አንሰጥም ድንበር። አንበሳው አንበሳው ሶስተኛ አንበሳው አንበሳው እንሞታለን እንጂ አንሰጥም ድንበር። አንበሳው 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 አማራው ነብር እንሞታለን እንጂ አንሰጥም ድንበር።
ወደ ኋላ ዞሮ ለማየት እንኳ ጊዜ ያገኙ አይመስሉም። መንግስት እስከ ዛሬ የነበሩ ክፍተቶችን አርሞ ወደ ማጥቃት እርምጃ በመሸጋገሩ በሁሉም ግንባሮች ድል እየተገኘ ነው። አሁንም ቅንጅቱ በዚህ ከቀጠለ ህወሓት ከያዘው ቀጠና ለማስለቀቅ መከላከያ ሰራዊት፣ ልዩ ኃይልና ፋኖ ሳይሆን የራሳቸው ጥላ ብቻ ያባረራቸዋል። አሁን ባለው ተጨባጭ ሁኔታ ወደ ኋላ ዙሮ ለማየት እንኳ ጊዜ ያገኙ አይመስሉም። የወሎ ደግሞ መንገዱን አጥሯል። የራያ ቆቦ ፋኖና የዋግምራ ህዝብ ጠመንጃውን ወልውሎ እየጠበቀ ነው። ጥንቃቄ ግን ያስፈልጋል። የማርያም መንገድ ያጣ የህወሓት ታጣቂ ድንገት ሲከበብ አደጋ አያደርስም ማለት አይደለምም። ጎበዜ ሲሳይ። አስቸኳይ ጊዜ አዋጅ እዝ የተሰጠ መግለጫም። የአስቸኳይ ጊዜ አዋጅ እዝ ትናንት ማምሻውን ባደረገው ስብሰባ የአዋጁን አፈጻጸም ገምግሟል። በግምገማውም አዋጁን በመፈጸም ረገድ የህዝቡ ተነሳሽነትና ቆራጥነት የሚደነቅ በመሆኑ ምስጋናም አቅርቧል። ያገኘናቸው ድሎችን ጠብቆ ለማስቀጠል እንዲቻልም የሚከተሉትን ትዕዛዞችም አስተላልፏል። አንደኛም፣ ከአሸባሪው የህወሓት እጅ ነፃ በወጡ አካባቢዎች ሰላምና ጸጥታን ለማስፈን እንዲሁም የህዝቡንና የንብረትን ደህንነት ለማስጠበቅ ሲባል ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ድረስ ላልተወሰነ ጊዜ የሰዓት እላፊ ታውጇል። ሁለተኛም፣ ከአሸባሪው ህወሓት ነፃ በወጡ አካባቢዎች የታወጀውን የሰዓት እላፊ በተመለከተ ወደ አካባቢው የገቡ የመንግስት የጸጥታ አካላት ለህብረተሰቡ ግንዛቤ እንዲፈጥሩ እንዲሁም የሰዓታት እላፊውን እንዲያስፈጽሙ ትዕዛዝም ተሰጥቷል። ሶስተኛም፣ ከአሸባሪ ህወሓት ነፃ በወጡ አካባቢዎች ከመንግስት የጸጥታ ኃይሎችና በክልሉ መንግስት ከሚመደቡ ሲቪል አስተዳደር ጥምር ኮሚቴ በአስቸኳይ እንዲቋቋም፣ በዚህም ኮሚቴ አማካኝነት በአሸባሪ ወራሪ ኃይል በመንግስት ተቋማት፣ በግለሰብ ንብረቶች፣ በማህበራዊ ተቋማትና በመሰረተ ልማቶች ላይ የደረሰውን ሰብአዊ፣ ቁሳዊ ውድመት የሚያሳዩ ማስረጃዎችን እንዳይጠፉ እንዲጠብቁ፣ በተገቢው መንገድ እንዲመዘግቡ፣ ማስረጃዎችንም እንዲሰንዱ የአስቸኳይ ጊዜ አዋጅ እዝ ትዕዛዝ ሰጥቷል። አራተኛም፣ የፍትህ አካላት በየቦታው ከተቋቋሙ ጥምር ኮሚቴዎች ማስረጃዎች ተቀብለው በማደራጀት ለሚከተለው አካል እንዲያስረክቡም ትዕዛዝ ሰጥቷል።
ጋሸና የነበረው የወያኔ ምሽግ ከመደበኛ ግምታችን ውጭ ነበር። ባጭሩ ተከዜ በጋሸና ሊባል የሚችል ነው። ትላንት የኢትዮጵያ መንግስት ተከዜን በአየር ደብድቧል የሚለው የትህነግ አሉባልታ ምናልባትም ለሰራዊቱ የጋሸና ምሽግ መሰበሩን በስልት ለማሳወቅ ወደ ኋላ እንዲሸሹ ለመጠቆም የተጠቀመበት ስልት ሊሆን ይችላል። የጋሸና ምሽግ መሰበሩ በውስጡ የነበረው ኃይል መደምሰሱን የተመለከተ ሰው ኢትዮጵያዊ አርበኝነት ወደ ታሪካዊ ከፍታው ያቀና መሆኑን መረዳት ይቻላል። ትህነግ በወንጀልና ጥፋት ስምሪቱ ብዙ ርቀት ተጉዟል። መንፈሳዊ፣ ሰብአዊና ቁሳዊ ውድመቶችንም አስከትሏል። ሆኖም በስተመጨረሻ የሰራውን ውጤት እየተጎነጨ ይገኛል። ከዛ ሁሉ የሴራ፣ የወንጀልና የአፋና፣ የፍርሃት፣ የስጋትና የድቀት ምዕራፍ፣ ከውሸት ሰራሽ ትንተናና ትወና፣ ካጉልጉንተላ ግልብ ፖለቲካችን ባሻገር የጊዜ ፈተናን በአሸናፊነት የሚሻገረው ኢትዮጵያዊ ብቻ እንደሚሆን ፍንትው ብሎ ታይቷል። የሱፍ ኢብራሂም እዛው ጋሸና ተገኝቶ ያየውን ነበር የተናገረው።